ውሃ ጠጪ፣ አይዞሽ።
እሱኛው ስቃይ በቃ አረሳውም። እሱ ነው የሚያመኝ እስካሁንና ለራሴ ሸቴ ነበር ጠረን የእውነት እየቆሸሽኩ መጣሁ፣ እየቆሸሽኩ በቃ እኔ ሞቴን ነው የተመኘሁት። ይሄ ለመጋጨትም አቅም አጣሁ። በቃ ዛልኩ። ሰውነቴ እየገረሳው እየከሳው እየገረጣው መጣሁና በሬ ላይ፣ የክፍሉ በር ላይ በፓርከር ስወጣ አይቼዋለሁ። ምን እንደሚል አላውቅም፣ በአረብኛ ነው ግን ነፍሰ ገዳይ የገባሁበት ቀን የምወጣበት ቀን ዜግነቴ ስሜ ተጽፏል በፓርከር በሩ ላይ እና ዋናው እስር ቤቱ ሲተላለፉ ያዩታል። አረብኛ የሚያነቡ አረቦች ምናምን አበሾች አሉና ድምፃቸው ይሰማኛል ሲወጡ ወይ ምናምን። ይሄ ውካታ አለ አቡዬ፣ ዱላ አለ፣ መገረፍ 50 50 ዱላ አለ። የሳውዲ እስር ቤት የምታውቁ ጠዋት ጠዋት እልቅሻ ያለበት ቦታ ነው። የእውነት እኔ እንደዚህ አይነት እስር ቤት በፊልም አይቻላል።
Maybe ግርፊያ ያለው ነፍሰ ገዳዮች፣ ይቅርታ ይሄንን ቃል፣ ነፍሰ ገዳዮች የሚታሰሩበት ቦታ ብቻ ይሆናል ግርፊያ ያለው። አንቺ ደግሞ የታሰርሽው ነፍሰ ገዳዮች የሚታሰሩበት ቦታ ነው እንጂ ሌላ እንደዚህ የጠፉ የተያዙ ወደ ሀገር የሚላኩ አይገረፉም ማለት በወንጀል የገቡ ብቻ ነው።
በመጠጥ ምናምን የተያዙት ይገረፋሉ።
ጀሪማ ይባላል እኮ፣ በጀሪማ በወንጀል የተያዙ እንጂ ጠፍተው ወደ ሀገራቸው ለመሄድ እጅ የሰጡ ምናምን አይገረፉም ማለት።
እኔን አልገረፉኝም፣ ግን በዝሙት በመጠጥ ብቻ ባላስፈላጊ ነገር የተያዙ ሰዎች 50 50 ዱላ እና ይሄ የጩኸት ድምፅ ነው የምትሰሚው።
ሰው ሲገረፍ አዎ ያሳብዳል እሱ ራሱ።
ሳልነግርሽ ያለፍኩት አቡዬ እዛ ነዳራ ውስጥ ዋናው እስር ቤት ውስጥ ክምችት ውስጥ እያለሁ ጠዋት ጠዋት ደሜን እየቀዱ ይወስዱ ነበር። ሁሌ በቃ ይጠሩኛል። በጣም በትልቅ እቃ ነው እሱ ራሱ አዝሎኛል። የእውነት ምግብ አለመብላት ይሄ ሰቆቃው ራሱ እና እዛ ጉድጓድ ውስጥ አንድ ወር ከ8 ቀን ማለት በር እንኳን ተቆልፎባቸው አልከፈት ሲል የሚጨንቀውን ጭንቀት አስቡት። እና በጣም አስቀያሚውን
እሺ፣ እዛ ጉድጓድ ውስጥ ብቻሽን በጨለማ ሲዘጉብሽ ምግብ ራሱ እንደ ውሻ እንደዚህ ፖሊሷ መታ ብቻ በእጅ እየወረወረችልሽ ስትሄድ ሽንት ቤት መጠቀሚያ ሰዓት ላይ እየመጡ አይወስዱሽም በቀን አንዴ ምናምን?
አቡዬ በጣም የሚገርምሽ ቀዳዳ አለ። እኔ በኢየሱስ ጨለማው ራሱ አይታይም። ቀዳዳ አለ ብቻ እንደ እውነት እውነት እኮ ነው የምላችሁ በጌታ በኢየሱስ ቀዳዳ አለና ሽንት ቤቱ ጋር እንዲህ ጥንጥዬ ጥንጥዬ ቧንቧ አይታችኋል። መሬት እንደዚህ መሬት ላይ በቃ ጥንጥዬ ናት ቧንቧ። ሃይላንዱን እንኳን እንዲህ ለመቅዳት ሃይላንዱን እንትን አይልም። ጥንጥዬ ናት፣ ቀዳዳ አለ እንደ ሽንት ቤት ያሉት። የምሬን ነው የምላችሁ።
እዛው ስለዚህ እዛው ውስጥ ነው መጸዳጃ ቧንቧ። በቃ መውጣት የሚባል ነገር የለም ለአንቺ።
የለም አቡዬ የለም።
ምግብ በቀን ስንቴ ታመጣልሽ ነበር ፖሊሷ?
አንዴ ነው የምትሰጠኝ። እሱንም አልበላም፣ አይበላልኝም።
እሺ፣ መብራት የለውም ክፍሉ?
አቡዬ ምንም የለም።
ምን ብርሃን ማለት ወይ መስኮት የፀሐይ ብርሃን ምንም አይገባም?
የለም። የሆነ ብቻ ቀዳዳ ነበር ይመስለኛል፣ ግን አሁን ወፎች ይሁን ምን ብቻ ተዘግቷል፣ ተዘግቷል እና የሆነ ጭላንጭል ይታኛል፣ ግን ምንም ምንም አለ ምንም ቀዳዳ ምናምን የለም። ግድግዳ ነው፣ አራት ግድግዳ በቃ እና መሀል ላይ ሊሾ ነገር አለ፣ ይሄ መቃብር የሚመስል በቃ ሌላ ምንም የለም። አንድ ጊዜ እንደውም ምግብ ልሰጠኝ ስትል ፖሊሷ ኤርትራዊ ናት፣ እዛው ሀገር ፖሊስ አድርገዋት እጇን እንዲህ ያዤ ነከስኳት። በቃ ጨንቆኝ ማለት ነው። እና ስቃዩን ያሳለፍኩት እዛ ጉድጓድ ውስጥ ነው የተሰቃየሁት። በጣም አስቀያሚ ስቃይ፣ ሴት ልጅ ላይ ሊደርስ የማይገባ ስቃይ የተሰቃየሁት እዛ ውስጥ ነው። እና ጽፈውት ነበረ ስሜን፣ ዜግነቴን፣ የገባሁበትን ወንጀል በፓርከር ተጽፏል በሩ ላይ። እና አበሾቹ አብደላ ከሰልማን በፊት የነበረው ንጉስ ታስታውሱ እንደሆነ ያን አመት ነው የሞተው እና እሱ ታሞ ራህማ የሚባል ነገር አላቸው። እስር ቤት፣ ሆስፒታል ምናምን እየሄዱ ይጠይቃሉ። ልብስ ይሰጣል። ብዙ አመት የታሰረ ፍርዱ ይቀንስለታል ምናምን ረመዳን ላይ እና እንደዚህ ንጉስ ያው ትልቅ አሚር ምናምን ሲታመም እንደዚህ ነገር ያደርጋሉ እና እንደዛ ሊያደርግ እንግዲህ ከአሚሩ ቤተሰብ የመጣ ሰው ይመጣል ያን ቀንና ከወጣ በኋላ ነው ይሄን ሁሉ ነገር የተነገረኝ። እና አበሾቹ ምን ብለው ይጮሃሉ? ኡበይ ኡበይ ኡበይ፣ አበሻ ነሽ ዝንዛና ውስጥ ያለሽው ዛሬ ጩሂ ጩሂ ይሰማኛል። በጣም በትንሹ ነው የሚሰማኝ። ኡኡ በይ አበሻ ነሽ ኡኡ በይ እና ተሰማኝ። ከጎኔ አንድ እስራኤላዊት ታስራለች። በምን ምክንያት እንደሆነ እንዳላውቅም እስራኤላዊት አለች እና በራሷ ቋንቋ እሷም ትጮኻለች፣ የእሷም ድምፅ ይሰማኛል። እና በድንገት እስር ቤቱ ጸጥ አለ፣ ጸጥ አለ እስር ቤቱ። ያ ሁሉ ጩኸት፣ ሁሉም እስረኛ ወደ ክፍሉ ገብቶ ታጉሮ ተዘጋጋ ማለት ጸጥ አለ። ይሄ የሚመጣው ሰው የተባለው መጥቷል ማለት ነው። እና ተስፋ ታውቂያለሽ፣ በቃ እኔን ይዞ ሊወጣ የመጣ ነው የመሰለኝ፣ ለእኔ ብቻ የመጣ ነው የመሰለኝ። ታውቂያለሽ፣ ስለተጨነቅኩ ምንም ምርጫ የለኝም። ያለኝ አማራጭ እሱን ማሰብ ነው። እና በሀይላንድ እዛ ቤት ውስጥ እንትን ውስጥ በሰጡኝ በምጠጣበት ውሃ በምጠጣበት ሀይላንድ እየደበደብኩ ጮኻለሁ። በጣም መጮህ ጀመርኩ። በቃ ይደክመኛል፣ ግን ጮኻለሁ። ትንፋሽ ጉሮሬ ሁሉ ደርቋል። እና የበር ድምፅ ሰማሁ። በሩ ተከፈተ። ምሳ ሊመጣልኝ ሁሌ ድምፁን ስሰማ ሰው እንደገባ አውቃለሁ። ድምፁ ይሰማል የበሩና በሩ ተከፈተ እና ገባ። መሽተቴን ያወቅኩት ያኔ ነው። መቆሸሼን ያወቅኩት ሰውየው በጣም ጠረኑ፣ በጣም ጠረኑ ደስ ይላል። እና የእኔ መሽተት ያኔ የገነነብኝ የእኔ መቆሸሽ እና አስከፍቶ ገባ። ምንም አላለም። ማውዬ እውነት መልአክ ነው ለእኔ። ለአያቴ ስነግረው እንዲህ ብዬ ገብርኤልን እየለመንኩት ነበር። ገብርኤል ነው የመጣልሽ አለኝ እና አየኝና አለቀሰ። ክፉዎች እንዳሉ በጣም መልካም ሰዎች አሉ። በእውነት እውነት አያቀኝም። ምንም ታሪክ የሚያውቀው ነገር የለም። ምናልባት አንብቦ ሊሆን ይችላል። ሲያየኝ አለቀሰ። እኔ ቋንቋ አላውቅም፣ ላስረዳው አልችልም። እኔም እያየሁት አለቀስኩ። በምን ቋንቋ ላስረዳው እችላለሁ? እንዴት ስክትክት አድርጌ አወራለታለሁ? እና ያለኝ አማራጭ ማልቀስ፣ አይን አይኑን እያየው ማልቀስ ነው። እውነት አለቀሰ። በቃ ትቶኝ ሄደ ማለት ነው። ያንኑ ቀን መለፏን ይውላት ብሎ ነው የሄደው። ያንኑ ቀን ይሄ እንግዲህ ከእግዚአብሔር የተነሳ ነው እንጂ በእኔ መጋጋጥ በጠበቃ በምን አይደለም፣ በዘመድ ምናምን አይደለም። እና እሱ ከሄደ በኋላ ያው ነገሮች ከተረጋጉ በኋላ አስወጡኝ ማለት ነው። በ1 ወር ከ8 ቀኔ ስወጣ መሄድ አልችልም ነበረ። አይኔ ብርሃን ማየት አይችልም ነበረ። አባያ እንኳን የለኝም። እቺ ምግብ የምትሰጠኝ ኤርትራዊ ፖሊስ ሰጠችኝ፣ ሻርፕና አባያዋን ሰጠችኝ እና አይኔን አሰሩልኝ። ብርሃኑን ማየት አልቻልኩም፣ መግለጥ አልቻልኩም አይኔን እና አይኔን ሸፍነውኝ እንዲህ መቆም አልቻልኩም። ወሰዱኝ።
1 ወር ከ8 ቀን ሜርሲ ዝንዛና ውስጥ ጨለማ ቤት ብቻሽን የተዘጋብሽ ነው። 1 ወር ከ8 ቀን፣ 1 ወር ከ8 ቀን ከጨለማ ቤት ስትወጪ ነው አይንሽ ብርሃንን መቋቋም ያቃተዋል።
አልቻልኩም። አዎ፣ በሻርፕ አስረውኝ ይዘውኝ ሄዱ።
Okay፣ ከ1 ወር ከ8 ቀኑ በፊት ደግሞ normal እስር ቤት ውስጥ ከኢትዮጵያኖች ጋር ስንት ጊዜ ነው የቆየው?
ነዳራ ይባላል። ነዳራ ይባላል።
ነዛራ ውስጥ ስንት ቀን ነው የቆየው?
ላይ ሀቡዬ 3 ወር ከ8 ቀን ነው እዛ እስር ቤት ውስጥ ያሳለፈው።
Okay፣ 2 ወር ነዛራ፣ 1 ወር ከ8 ቀን ደግሞ ዝንዛና ውስጥ።
አዎ፣ እና አስወጥተውኝ ወዴት ነው የወሰዱኝ? ማህከማ። እና ምንም ስላልቻልኩ፣ ቢጠይቁኝም ምን ቢሉኝ መመለስ ስላልቻልኩ ከቆንጽላ የሚያወራልኝ ሰው መጣ እና አባያ ምናምን የሰው አባያ ነው ለብሼ የሄድኩት። ያው አባያ መልበስ ስላለብሽ ሳውዲ ውስጥ።
ኔትወርክ ይዞሻል guys። እኔ ተቋርጫለሁ። ከኔ ነው ወይስ ከሜርሲ ነው?
በቃ ይነግርልኛል እሱ፣ ምክንያቱም አስተርጓሚ ነው። እና እንደመጣ ምንም አላለኝም ሀቡዬ፣ ምንም። እናንተ የተረገማችሁ ከሀገራችሁ ልትሰሩ ትመጡና እዚህ ትባልጋላችሁ። ቆሻሻ አለኝ። ቃሉን መጠቀም አልፈልግም። የሰደበኝን ስድብ ተፋብኝ። የእውነት እንደ በግ ነው የሚያርዱሽ አለኝ። እግዚአብሔርን እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ አለኝ። ሞትኩ በቃ ያን ሰዓት ሞትኩ። በቃ ተስፋዬ ነው አልኩ። ለምን ተውከኝ እግዚአብሔር? ማለት ምንድን ነው የሰራሁት ኃጢአት?
ማለት ሳይሰማሽ፣ ገና ሳይሰማሽ፣ ወንጀሉን ፈጽሚ አትፈጽሚ ሳያውቅ ቀጥታ ጃጅ አደረገሽ።
እሱ ፊት ለፊቴ ነው፣ እንደዚህ ፊት ለፊት ላይ አለ እዚህ የተቀመጠ ሰው እዚህ ጋር እንደዛ አለኝ። በጣም አጸያፊ ቃል ነው የተናገረኝ። ቃሉን መጠቀም አልፈልግም እና እንደ በግ ነው የሚያርዱሽ ሲለኝ ሞትኩ። በቃ ዘጋው። በቃ መትረፍ የለም። እግዚአብሔርም ተውከኝ አልኩ። አንድ እሱ ነው ያለኝ እድል የሚነግርልኝ የልቤን እና በቃ ዝም አልኩ፣ ዝም አልኩ። የሚገርምሽ ደም የሚወስዱ የነበረው አብረው
ስሙ ማን ነው? ለምን ስሙን አትጠቅሽም? እንደዚህ ያደረገው
ሀቡዬ ጌታን ስሙን አላውቅም፣ ግን ቆይ አወራሻለሁ የሆነውን። እና ደሜን የሚወስዱ የነበረው ለካ አብሬው ተኝቼ ከሰውየው ጋር ያው ራቁቱን ምናምን ስለተገኘ አርግዤ መስሏቸው ነው። አበሾቹ እንደዛ ነው ያሉኝ፣ አርግዘሽ መስሏቸው ነው። ደሜ በጣም ነበር የሚወስዱት። ደሜ ሊመረምሩ፣ እርጉዝ ከሆንክ ያው ልጁ ስወልድ ወስደው ዜጋቸው ነው እኔ ሊገደል ማለት ነው። እና በቃ ተስፋ ቆረጥኩ። ሊተረጉም የመጣውም ሰውዬ እንዲህ ካለ ማን ነው የሚያምነኝ? በምን ቋንቋ አስረድቼ ነው የምታመነው?
የገዛ ዜጋዬ ካላመነኝ እንዴት እነሱ ያምኑኛል ብለሽ አሰብሽ?
አዎ፣ እና ኧረ ጭራሽ በቃ ዘጋው። ያኔ ሞትኩ በቃ ተስፋዬን አብርቶት ነበረ ያኛው ሰው፣ የራሴው የሆነ ሰው በቃ አቅፎኝ አይዞሽ ምናምን የሚለኝ መስሎኝ ነበር። እንደዛ ነበር የጠበቅኩት። ምክንያቱም አስቢ ከጨለማ ቤት የወጣሁት ደግሞ የራእይ ቃልሽን ለእሱ ነገርሽ እሱ ይናገርኛል ብለሽ ያሰብሽው ሰው ሰበረኝ እና በጣም በቃ አለቀስኩ። 2 ቀን ነው በደንብ ያለቀስኩት። ያን ቀንና የመሞቻ እንደምሞት ሳረጋግጥ በቃ ምንም በቃ ያን ቀን በደንብ አለቀስኩ። በቃ አለፈ አልኩ፣ የኔ ነገር በቃ አለቀ አልኩና
ማለት ከዛ ቀን በፊት፣ እሱ ከመምጣቱ በፊት እስር ቤት ውስጥ ኢትዮጵያኖች ሳውዲ ላይ ሰው የገደለ ሰው እንደሚገደል አልነገሩሽም?
ይነግሩኛል ሀቡዬ። እንደውም እኮ ቆይ እነግርሻለሁ። እኔ በቃ እየተዘጋጀው ነው ደግሞ በዛ ሰዓት የዛሬ 13 ዓመት የገዳይ እንደተያዘ ይገደላል። ይህን ማስረጃ አጡ ለመግደል፣ እኔ ማስረጃ የላቸውም። እና ይሄ ሰው ምን አለ፣ እዛ የተቀመጠው ሰው ምናል በዝሙትና በግድያ ነው ወንጀሌ እና ለዛ ነው የሚወስዱት ደሜን አብሬው ተኝቼ እንደዛ እንደዛ ነው የመሰለ። ምክንያቱም ቀጥ እሱም እንደዛ ነው ያለኝ። ይሄ ከቆንጽላ የመጣው በጣም አጸያፊ ነገር ነው ያለኝ እና
ሰውየው በራቁቱ ሞቶ ስለተገኘ ያው አንቺ ስለሆንሽ አንደኛ ያየሽው የጮህሽውም አንቺ ስለሆንሽ በቃ አብረው ተኝታ ገላው ነው ብለው ነው ያሰቡት።
አዎ። እና ደግሞ አበሾቹ ምን አሉኝ፣ ደምሽን የሚወስዱት እርጉዝ ነሽ ብለው ነው፣ ምናልባት ካረገዘች ብለው ነው።
እርጉዝ እንዳይገሉ ፈርተው ነው። እርጉዝ ከሆንሽ ስትወልጂ ልጁን ወስደው አንቺን ሊገሉሽ።
አዎ። እና ደሜን ይወስዱ ነበረ። ሌሊት እየተመጣ ይወስዱኛል ምናምን። በጣም ነው በቃ ወይ እንቅልፍ የለም እኮ ሀቡዬ፣ ready ነው ሆኜ የምጠብቀው ዛሬ ደግሞ ምን ይመጣ ይሆን ብዬ እንቅልፍ የለም። እና በቃ እሱ ሄደ እንደዛ ብሎኝ እኔ ገድያለሁ አልኩ። ይሄን ንገርልኝ አልኩት። ምክንያቱም እዛ ጉድጓድ ውስጥ መልሰው እንዳይከቱኝ በቃ ቶሎ እንዲገላግሉኝ እኔ ነኝ የገደልኩት አልኩት። በምን ገደልሽው ስባል ያው አላውቅም፣ ግን በቃ እኔ ነኝ የገደልኩት አልኩኝ። እዛ ውስጥ እንዳይከቱኝ።
የጉድጓዱን ስቃይ ይሄን ያህል ነው የፈራሽው እና ወደዛ ላለመመለስ ኔትወርክ ያዛት።
እኔ ላለመግደሌ guys አለው ቆማለች።
Social ግን ድምፅሽ ይሰማል፣ ፎቶሽ ግን ቪዲዮሽ ቆሟል። አዎ መለሰሽ። አሁን okay ነው። ማለት ወደዛ ጉድጓድ ስቃይ ጨለማ ጉድጓድ ውስጥ ላለመመለስ ያልገደልሽውን ሰውዬ እኔ ነኝ የገደልኩት አልሽ። ቶሎ እንዲገሉሽ፣ ቶሎ የሞት ፍርድ እንዲፈረድብሽ።
ቶሎ በቃ ገደለ ይገደላል ስለሚባል ያንን ፍራቻ እዛ ጉድጓድ ውስጥ አንዴ ከገባው ማንም አይወጣኝማ። ደግሞ እዛው ልሞት ሰው ቶሎ እዚሁ እንዲገላግሉኝ ነው የፈለግኩት እና እኔ ነኝ የገደልኩኝ አልኩ።
ግን እንትን የለም፣ ማስረጃ የላቸውም። አሁንም በእንጥልጥል እንደሆነ ነገሩ በቃ ሰውየውም ሊነግርልኝ አልቻለም። እሷን ግን ተናገረ እኮ እንዲህ እያለች ነው ሲል لا أقسم بالله ورب الكعبة ሲል ሰምቼዋለሁ። ይሄ ሰውየው ላል ምንም አላረገችም እቺ ልጅ አለ እዛ የተቀመጠው ሰው ምንም አላረገችም አለ። እና እኔ በቃ ይሄ አላውቅም፣ ስሜቱን እኮ እንዴት እንደማስረዳችሁ አላውቅም። ይሄ በቃ ዓለም ሲጨልምባችሁ እንደዛ አይነት አላውቅም እንዴት እንደማስረዳችሁ።
ተስፋ መቁረጥ።
ተስፋ ቆረጥኩ። እና በቃ ለመሞት ተዘጋጀው። መሞት ይሻላል፣ እዛ ውስጥ ከመሰቃየት መሞት ይሻላል። እና እንትን ወሰዱኝ፣ መለሱኝ። ሲመልሱኝ ግን እዛ ዝንዛና አልመለሱኝም። እግዚአብሔር ይስጣቸው። ወደ ነዳራ መለሱኝ። እዛ ህዝቡ መሀልና እልልልል ብለው አበሾቹ በቃ ትሪ የሚበሉበትን ትሪ እየደበደቡ እየዘፈኑ ተቀበሉኝ። እና በጣም በብዙ ወንጀል የታሰሩ አበሾች ናቸው፣ ግን ያለቅሱ ነበር ስለ እኔ ማለት ነግራቸው ነበረ። ከብዙ ጊዜ በኋላ ከእነሱ ጋር ተቀላቀልኩና በቃ አወራኋቸው የሆነውን። ግማሹ አይ ትታረዳለች ምናምን እያሉ ይሾካሾካሉ። በቃ ሟች ናት ምናምን። እና ሮብ ቀን ይሄ ሁሉ ስቃይ ያለፈና ሮብ ቀን ማለት ከሰዎች ጋር ተቀላቅዬ ምናምን ሮብ ቀን ስልክ ደውዪ አሉኝ። ሮዛ የምትባል ኢትዮጵያ የምትኖር በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዛ ጋር ደወልኩና ሮዝዬ አልኳት፣ ደግሜ ካልደወልኩ ሞቻለሁ ማለት ነው። እና አያቴ በጣም ነው የሚወደኝ፣ አያቴን ያሳደገኝ። እና እናቴ ደሴን ያለችው እሷ በገመድ ታስራለች። በቃ ህጉን ስለምታውቅ እናቴ ሙስሊም ናት እና እኔ አያቶች ጋር ያደግኩት እና አያቴን ያሳደገኝ ደግሜ ካልደወልኩ ተገድያለሁ እና ቀስ ብለሽ ለአያቴ ንገሪልኝ፣ ለቤተሰቤ ንገሪልኝ ስላት no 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 አትሞቺም ጓደኛዬ ገብርኤል ቤተክርስቲያን ነኝ ናዝሬት ጠዋፍ እያበራው ነው አለችኝ። አትሞቺም ስትለኝ አይ በቃ አልቋል የኔ ነገር እያልኳት እየተላቀስን ካርዱ አለቀ። እና ልክ ስልኩ ሲዘጋ ደነዘዝኩ። በቃ ወደ ሞት በቃ ደን። እና ሀቡዬ ላውራ ሮብ ቀን ነው ይሄ የሆነው። ሳውዲ የምታውቁ ልጆች እንግዲህ አርብ ነው ሰው የሚታረደው፣ አርብ ቀን ተጠብቆ እና ጨረስኩ። በቃ ምንም የሚከራከርልኝ ጠበቃ የለም፣ የሚጠይቀኝ ዘመድ የለም፣ ሰው ሊጠይቀኝ አይችልም። ሬማን ስጅን ነው። ጨረስኩ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና ተመልሼ እዚህ መጣሁና በቃ ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ አውቀዋል በቃ እንደምታረድ ማስረጃ ሁሉ ወደ እኔ ነው። 32 ሰው ተይዟል። ሀቡዬ ከሰውየው ጋር የሚተኙ፣ መጠጥ የሚያመጡለት፣ የመጥፎ ፊልሞች የሚያመጡለት ሳውዲ ውስጥ በስለላ ጎበዞች ናቸው። እነዛ ሁሉ ተለቃቅሞ ተይዘዋል ከገዳዩ በስተቀር። አለቀ በቃ የኔ ነገር አልኩ። በቃ እግዚአብሔርም ታውቀኝ። ምንድን ነው ያጠፋሁት ጥፋት? ምንድን ነው የበደልኩት በደል? ማለት ምንድን ነው የበደልኩት? ይሄ ሁሉ የሚደርስብኝ ምን አድርጌ ነው? አለቀስኩና እዛ እንትን ውስጥ አንድ ጀሚላ የምትባል የጅማ ልጅ ገንዘብ ሰርቃ ታስራ እዛ ውስጥ ነበረች እና ጀሚላ አልኳት፣ እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው በዚህ ነው የሚያርዱኝ ስላት፣ ኧረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለችኝ። ቀለል አድርገው ነው የሚያወሩት እና እውነት ready ሆንኩ። በቃ በቃ አልኩ። 6 ወሬ ነው፣ ስራ አልሰራውም፣ ለቤተሰብ የገንዘብ አላኩም፣ አልተጠቀምኩም፣ ልጅ ነኝ። በቃ አልኩ። ታሪኬ እዚህ ላይ ነው የሚያበቃው። እግዚአብሔር አንተም ተውከኝ አልኩ። ተስፋ ቆረጥኩ። እግዚአብሔር ላይ ተስፋ ቆረጥኩ። ምንም ተስፋ የለኝም፣ አልቋል ተስፋዬና ልጅቷ በዚህ ነው የሚያርዱት፣ እንደዚህ ነው አድርገው የሚያርዱት፣ እንደዛ ሲሉ ሰምቻለሁ አለች። ሌሊት ነው እየቀሰቀስኩ የምጠይቃት፣ ደግሜ አሁንም ጠይቃታለሁ። ሮብ አደርና ጠዋት ሐሙስ አንድ ሱዳናዊት ሴት እዛ ውስጥ ትጠነቁላለች። ረዥም ዓመት ነው የታሰረችው እና ተሰብስበው ይሰሟታል። ሱዳናዊት ናት እና ቴምር ስጧት ብላ እስር ቤት ውስጥ ቴምር ምናምን ይሰጣልና ቴምር ሰጡኝ። በጣም ይገርማል እና ይገርመኛል ይሄ ነገር። ቴምር በላሁና የበላሹን ቴምር አምጪ አለችኝ እና ሰጠኋቸው። ቴምሩን በተነችውና
ማለት የበላሽው ቴምር ፍሬውን ነው የሰጠሻት?
አዎ፣ ለሱዳኒዋ ሰጠኋት እና በተነችውና አበሾቹ ናቸው የሚተረጉሙልኝ፣ ያው ብዙ አረበኛ ስለማልችልና ከዚህ እስር ቤት መነጽር እዚህ ጋር ያረገች ፖሊስ ለአንዴና ለመጨረሻ ጊዜ ይዛት ትወጣለች አለቻቸው። ትወጣለች አለች። እውነት ሱዳናዊቷ እንዲህ ስትል እኔ ተስፋ ቆርጫለሁ፣ ዘግቻለሁ። እንደምትሞት በጣም እርግጠኛ ነኝ። እንዴት ነው ማምናት እሷ? እንዴት ነው በዚህ ሁሉ መንገድ አልፌ አልቆ እንዴት ነው ማምናት? እዛ ኩን ላይ እንዲህ እያለችሽ ነው ምናምን ሲጀምር ሁሉም አላመኑ ማለት በቃ እንደሞት እርግጠኞች ነበሩ ሀበሾቹ። አንድ ሴት ፖሊስ ጠራችኝ። ሐሙስ ቀን ነው ሀቡዬ፣ አርብ ready ነበርኩ ልገደል አልቆ ማለት ነው። ተጠራው፣ ወሰዱኝ እና አበሾቹ ምን ይሉኝ ነበረ ሀቡዬ፣ ሰው የገደለ ሰው ሊታረድ ሲል በጣም ይንከባከባሉ። ምግብ ትበያለሽ፣ ልብስሽ ይቀየርልሻል፣ ከመሞትሽ በፊት ብዙ ነገር ነው የሚንከባከቡሽ ምናምን ብለውኛል። እና ወሰዱኝና የመጀመሪያ ቀን የታሰርኩባት ማቆያዋ ሀየ ሰላሟ እዛ እስር ቤት ወሰዱኝ። ምን አሰብኩኝ? በቃ አበሾቹ ጮኸ አሁንም እንደ ልማዳቸው በቃ በቃ እውነት ተሰናበቱኝ። ድንጋይ ሆኛለሁ። ያው እምባዬ ይፈሳል፣ ግን ምንም ድምፅ አላወጣም። ወደ ሞት መሄድ አስበሸዋል። ቀንሽን አውቀሽ ወደ መታረድ እና ለአርብ ሊያዘጋጁኝ መሰለኝ። እውነትም ልብስ ቀየሩልኝ። ይሄ የበሰበሰውን ቶቤን ሰጡኝ፣ ሌላ ልብስ። ምንድነው የምትበይው አሉኝ። ሙሉ ዶሮ አመጡልኝ። ሙሉ ዶሮ እና ሩዝ፣ ፔፕሲ ትልቁ አመጡልኝ። በቃ አልኩኝ ልሞት አይደል ልብላ፣ ተርቤያለሁ በጣም ምናምን እና አልታጠብኩም እጄንም። እዛች መጀመሪያ ቀን ያስገቡኝ ቦታ ነው ያስገቡኝ። በላው። አንዴ ዘፍናለሁ፣ አንዴ ዘምራለሁ። አይምሮ እየተቀየረ መጣ። ሰዓቱ እየሄደ ነው። በጣም የሚገርመው እኮ እግዚአብሔር እኮ ደግ ነው። ከቀኑ 11 ሰዓት ሰውየው ራሱ 3 ወር ከ8 ቀን ሲፈለግ ያልተገኘ ሰውዬ ራሱ ብሬማን ስጅን እኮ እኔ ነኝ ገዳይ ብሎ መጣ። ሀቡዬ ግብፁ መስሪው ራሱ።
ራሱ መጥቶ እጁን ሰጠ።
ይሄ ሰው ሲመጣ እዚህ ጋር ማወቅ ያለባችሁ እንደሚገደል ያውቃል። ራሱ መጣ ሀቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶች ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርገው ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ፣ ያ ሁሉ ስቃይ ስሰቃይ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምንድነው እያዘጋጁ ነው የመሰለኝ። በቃ ለአርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩን እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። አርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና ሁለት የዛ ሀገር ዜጎች አላቅም ምን አጥፍተው እንደሆነ ወጣቶች በጣም ልጆች ናቸው። እኔ ያለሁበት ክፍል ውስጥ አስገባ። እኔ ቡክትክት ብያለሁ፣ ተስፋ ቆርጫለሁ፣ ጭምልቅልቅ ብያለሁ። ጠረን የራሱ እኮ ሰው አያስጠጋም። አቡዬ ያው ቀሚሴን ቀየሩልኝ እንጂ እና ተጸየፉኝ። በጣም ሽታቸው ደስ ይላል። አባያ ለብሷል፣ ሙረተብ ናቸው። ተጸየፉኝ።
እና ዘልዬን አንዷን አነኳት። ልሞት አይደል ተስፋ ቆርጫለሁ። አነኳት። ጮሁ፣ በጣም ጮሁ። ፀጉሬን ላጭተውኛል አቡዬ። በጣም ነበረ ማስፈራው እኔ ራሱ በጣም በጣም ነበረ እንደዚህ። ያው ዛሬ እግዚአብሔር እንደዚህ ሞገስ እና ውበት ሰጥቶኝ አሳልፎኝ እንደዚህ አድርጎኛል እና እንደዛ ያሳለፍኩ አልመስልም። ዛሬ እንደዛ እኔ አውቀዋለሁ። ፎቶ አልተነሳሁም። ምናልባት ፎቶ ቢኖረኝ ደስ ይለኝ ነበር ለራሴ ራሱ ባየው ያኔ ገጽታዬ። አነኳቸው እና ጮሁ ሲሉ ያው አስወጣቸው በእኔ ምክንያት እነሱ ነው እና ተውኝ ብቻዬን በቃ እንዲህ ብረቱን ነቀንቀው ነበር። ምክንያቱም ሰዓቱ በሄደ ቁጥር ልቤ እየመታ በቃ ወደ ሞት ወደ ሞት ወደ ሞት እየሄድኩ ነው እና ፈራው በቃ ጮኻለው፣ እንደነገርኩሽ ዘፍናለው። ፖሊሶቹ ከመጀመሪያ ከተያዝኩበት ቀን ጀምሮ አንዴ የሚገፈትሩኝ፣ አንዴ የሚመቱኝ፣ ሴቶቹ ፖሊሶች በሙሉ ያየኋቸው ግቢ ውስጥ ተሰብስበው ይወያያሉ። እግዚአብሔርን አቡዬ ስለ ሞቴ የሚያወሩ ነው የመሰለኝ። ምክንያቱም ምንም መረጃ የለኝም። እንደ ዛሬው እንደዚህ ጊዜ አልሰለጠንም። በቃ እየተማከሩ ነው አሉ እንዴት እንደሚገሉኝ። እግዚአብሔር ኧረ ተው በቃ ጮኻለሁ፣ አንዴ ደግሞ ዘፍናለሁ። ከዛ አንድ እንደዚህ ቶብ እና ቁድራ የለበሰ መጥቶ ይስቃል ፊት ለፊቴ። እንትን እንዲህ ፍር እንትን ነው እንደዚህ ብረት ብረት አለው ይታዩኛል። እኔንም እኔ የማያቸዋለሁ እነሱም ያዩኛል። እና እጄ ራሱ አልታጠብኩም ጭምልቅልቅ እንዳልኩ እንደበላው ብረቱን ይዤዋለሁ እና ለካ ሊያስወጡኝ ነው። እኔ ደግሞ አሁን ምን መሰለኝ ማረጃው ቦታ ወስደው እዛ ደግሞ ሊያስሩኝ መሰለኝ። አሁን ደግሞ አልኩ ይዤ ፈራሁ። ወደ ማረጃው አበሉኝ፣ አጠጡኝ፣ ተንከባከቡኝ አይደል። አሁን ደግሞ ምክንያቱም ምንም መረጃ የለኝም። ሊገሉኝ የሚወስዱበት ቦታ አርባ አርብ ሰው የሚታረድበት ቦታ እዛ እንደ በግ አስረው ሊያሳድሩኝ መሰለኝ። እንደዛ ነው አይምሮ የሚነግረኝ። ጮህ አልወጣም አልኩ በሩን ይዤ በቃ አልወጣም ብዬ ጮህ ፈራሁ በጣም እና በሩን ከፍተው አስወጡኝ። ሲያስወጡኝ የሟቹ ዘመዶች ወሊድ የሚባል ሹፌር ነበራቸው ግብፃዊ። እሱንም አኮላሽተውታል። የመጠጥ ጠርሙስ ምናምን ሌላ ሰፈር ሂደህ ጣልክ፣ ከዛ ወጥተህ መረጃ ሽሽተሃል ተብሎ እሱንም አኮላሽተውታል። እሱ ተፈቶ driver ኣቸው ነው ይጠብቁኛል ማለት ነው የፖሊስ ጣቢያው በር ላይ እና ወጣው። እኔ የመሰለኝ ማረጃው ቦታ ልወሰድ ነው ደግሞ አሁን። ምክንያቱም አበሾቹ እንደዛ የነገሩኝ አብልተውሽ አጠጥተውሽ ተንከባክበውሽ ነው የምትገደዩ ተብያለሁ። ሳይ ወሊድን አየሁት እና በቃ ይሄ ያን ቀን ነው ራሴን የሳትኩት። አቡዬ ይሄ ምን አልኩ ቀን ነፃ ነሽ የተባልኩ ቀን ራሴ ወደኩ። በቃ ወደ ቤትሽ ልትሄጂ ነው አሉ። እንደዚህም ቀለል አድርገው ወደኩ። ያን ቀን ወደኩ፣ ራሴን ሳትኩና እግዚአብሔር ደግ ነው የልጅነት አምላክ። ከዛ ሁሉ መከራ፣ ከዛ ሁሉ ጣጣ፣ ከዛ ሁሉ ስቃይ በሚገርም ሁኔታ በባዕድ ሀገር ሊያውም ሳውዲ አረቢያ በግድያ ወንጀል ገብቼ የወጣሁት ብቸኛ ሰው እኔ ነኝ ነው የምለው፣ እኔ ነኝ። አንድ ስሪላንካዊት ባልና ሚስት ሲጣሉ ቤት ውስጥ ታገለግል ሰራተኛ ነበረች እና ባል ሚስቱን ሲገፈትራት ሞታ እሱ ጠፋ። 13 ዓመት እዛ ውስጥ አለች። እንዳልገደለች እኮ ያውቃሉ። ይሄ ጥርሷ ወላልቆ ምናምን አስበሽዋል። ያ ዕጣ ይደርሰኝ ነበር ወይ ሞቼ ነበር። እና በጣም ብዙ ደጋግ ሰዎች አሉ ሳውዲ ውስጥ። አሁን ለሳውዲ፣ ለአረብ፣ ለሙስሊም፣ እናቴ ሙስሊም ናት። እኔ ለእስልምና ጥላቻ የለኝም፣ ግን በስህተት እንደዚህ አይነት ነገር አሳልፌ ያለው። አንድ ልጅ በቀደም በጣም ከፍቶት 13 ዓመት ኮንትራት ቤት እየሰራው ነው እና ሙጭ እየተሰቃየው ነው ስትል የስቃይን ጥግማ ነው አይቻለሁ። ግን እግዚአብሔር መልካም ነው። ከዛ አሳልፎኝ ዛሬዎች በሞገስ ውበት ሰጥቶኝ እንደዚህ እየኖርኩ ነው እና እንደዚህ አይነት ስቃይ አሳልፍ ያለው ብዬ እሷን ላጽናናት ሳወራ ነው record አድርገው እንግዲህ ብዙ ቦታ ያዩ ሰዎች መተሽ አውሪ ምናምን አሉኝ እና ይሄን ሁሉ አሳልፌ ሀውዬ የዛሬ 13 ዓመት
ወጥተሽ ግን የት ሄድሽ? ማለት እንደወጣው ወሊድን ሹፌራቸውና እነሱ ናቸው የሚወስዱሽ?
ያውልሽ ልነግርሽ እኮ ነው። አወጡኝና ይዘውኝ ሄዱ እና እኔ ስሞት ለካ ሰደቃ ለቤተሰቦች እንዲያደርጉ ገንዘብ በርሜል ምናምን፣ ይሄ ሳውዲ ሳጥን በርሜል አይታችኋል? እንደሱ አይነት ምናምን ተዘጋጅቶ ሊላክ ለቤተሰቤ እኔ ስሞት ማለት ነው ሰደቃ እንዲያደርጉ ተዘጋጅቶ ነበር። አምነው እነሱም እንደምሞት ማለት ነው። እና እሱም ሰጡኝ። እዛ የደበደበችኝ ፖሊስ እንደውም የጆሮ ወርቅ አረገችልኝ sorry ብላ እዛ ትቀጠቅጠኝ የነበረች ፖሊስ እና በጣም ነው ያሳዘንኳቸው። የደበደቡኝ ሁሉ እዛ ያሰቃኝ ተሽከርካሪ ወንበር ላይ ያስቀምጡኝና የሆነ ክፍል ውስጥ አንድ ቀን ማታ እንትን የለበሱ ናቸው እንደዚህ ቶብ ምናምን ያስፈራሉ እና መሀል ላይ ያስቀምጠውኝ እና ተወሰድ ለቤተሰቤ ሊላክ የነበረ ሰደቃ እንዲያደርጉልኝ የተዘጋጀ ነገር ነበር። እሱን ሰጡኝ። ወጣው ማለት ነው በሰላም። ያው አይምሮዬ ልክ አልነበረም። ወደ 6 ወር ምናምን ትንሽ በቃ ይጨንቀኝ ነበር።
የኔ ጥያቄ ማን ተቀበለሽ? ግን እህትሽ ነበረች። ማን ተቀበለሽ? ከእስር ቤት በር ላይ ማን ወሰደሽ?
እህቴ ጠቡቅ የሚባል ሀገር ፀጉር ቤት ነው የምትሰራው። እህቴ ጠቡቅ የሚባል ሀገር ለስራ ሂዳ ነበር፣ የሰርግ ስራ ነበር እና ፀጉር ቤት ነው እሷ የምትሰራው ነበሩ ቤተሰቦቼ። ተወሰድኩ። የሟቹ ቤተሰቦች ይሄን ስጦታ ለቤተሰብ ሊልኩ ነበር። ሳላውቅ እኔ ሚስጥራቸውን ደብቄያለሁ። ሀቡዬ መጠጥ አይተሻል? ምንም ነው አላየሁም ያልኩት። ይሄን ያው ባለማወቅ ቋንቋ ባለመቻሌ፣ ቋንቋ ብችል እለፈልፍ ነበር፣ ግን አንዳንዴ ዝም ማለትም ጥሩ ነው እና አላቅም በማለቴ የእነሱ ሚስጥር ደብቄያለሁ እና ሰውየው ግብረ ሰዶም እንደሆነ ታወቀ። ያው ግን ሚስጥሩ እንዳይወጣ ተሸፋፍኗል። ሟቹ እንዲደፍረኝ ሲል ነው፣ ገዳዩ ሊደፍረኝ ሲል ነው የገደልኩት ሲል በኤሌክትሪክ ነው አሰቃይተውታል። የሟቹ ዘመዶች ተጠይቀው ይገደል ወይስ ሲባሉ ሚስትም ልጅም ስለሌለው፣ ሚስት ቢኖረው ሚስቱ ነበረች የምትጠየቀው። ስላላገባ በህይወት ዘመኑ ግብረ ሰዶም ስለሆነ እናቱ ተጠየቀች። እናቱ ስትጠየቅ ልጄ እንደሞተው ይገደላለች። ሰውየው የግብፅ መንግስት ተከራክሮለት ምናምን ነበር በገንዘብ ምናምን፣ ብቻ ሰውየው ተገደለ። እኔም ነፃ ወጣው እና ሰዎቹ ወሰዱኝ፣ ማረፊያ ቤት አዘጋጁልኝ። ያው ነፃ ስለወጣው እኔ ምንም ስላላደረኩ።
ሰዎቹ ማለት የሟች ቤተሰቦች ሚስጥራቸውን ስለጠበቅሽላቸው እነሱ ቤታቸው ወሰዱሽ። ሰውየው የሞተበት ቤት ማለት ነው።
ልጅ አለቻት። የሟቹ እህት ልጅ ቤት ወሰዱ። የሟቹ እህት ልጅ ቤት፣ ስሟን ያው መጥቀስ ካለብኝ እጠቅሳለሁ። ግን ያው እሷ ጋር ሄድኩና እሷ በቃ አቀፈችኝ፣ አዘነችልኝ በጣም፣ ምክንያቱም ገጽ